የአፋሮቹ ፈንቲ ረሱ፣ ኪልበቲ ረሱና አውሲ ረሱ ዞኖች ስር ያሉ የተለያዩ አካባቢዎች፣ በአማራ ክልልም ሰሜን ጎንደር፣ ሰሜንና ደቡብ ወሎ ዞኖች እንዲሁም ሰሜን ሸዋና የኦሮሞ ብሔረሰብ ዞኖች በጥቅሉ 50 ልዩ ልዩ ስፍራዎች ኮሚሽኑ ምርመራውን ያደረገባቸው ስፍራዎች ናቸው። በእነዚህ አካባቢዎች የትግራይ ኃይሎች በከፈቱት ጥቃትና ይህንን ጥቃት ለመከላከል በጸጥታ ኃይሎች በተወሰደ የአጸፋ እርምጃ በርካታ የሰብአዊ መብት ጥሰቶች ተከስተዋል ሲል ኮሚሽኑ ግኝቱን አሳውቋል።
ጦርነቱ በአብዛኛው ሲቪል ሰዎች በሚኖሩባቸው የከተማና ገጠራማ አካባቢዎች በመካሄዱ በጦርነቱ ተሳታፊ ኃይሎች በተወሰዱ የኃይል እርምጃዎች ምክንያት ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል፣ ለአካልና ስነ ልቦና ጉዳት ተዳርገዋል፣ ጾታዊና ወሲባዊ ጥቃቶችም ተፈጽመውባቸዋል። እንዲሁም በንብረት ላይ በተለይም በትምህርት ቤቶች፣ ጤና ተቋማት፣ የመንግስት አስተዳደር ተቋማት እና በመሰረተ ልማቶች ላይ ሰፊ ዘረፋና ውድመት ተከስቷል። በመቶ ሺህ የሚቆጠሩ ሰዎችም ከመኖሪያቸው ተፈናቅለው ለዘርፈ ብዙ ችግር ተጋልጠዋል። የኮሚሽኑ ምርመራ ግኝቶች በጦርነቱ ተሳታፊ ኃይሎች በተለያየ ደረጃ የተፈጸሙ ሰፊ የሰብአዊ መብቶች እና የሰብአዊነት ሕግ ጥሰቶችን ያሳያሉ።
በጦርነቱ ተሳታፊ የሆኑ ወገኖች በዓለም አቀፍ የሰብአዊነት ሕግ ልዩ ጥበቃ የሚደረግላቸውን ሲቪል ሰዎች በተለይም በሴቶች፣ ሕፃናትና አካል ጉዳተኞችና አረጋውያን ላይ ጭምር ጥንቃቄ ያልተደረገበትና ያልተመጣጠነ ጥቃት ተፈጽሟልም ብሏል።
በጦርነቱ ተሳታፊ የሆኑ ኃይሎች ዓለም አቀፍ የሰብአዊነት ሕግን በሚጥስ መልኩ ከባድ መሳሪያዎችን ተኩሰዋል። የአየርና የድሮን ድብደባዎችን ፈጽመዋል። ኮሚሽኑ በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች እንዲሁም 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል።
ለበርካታ ሲቪል ሰዎች ሕይወት መጥፋት፣ የአካል ጉዳት፣ ንብረትና መሰረተ ልማት ውድመት እንዲሁም መፈናቀል በሁለቱ ክልሎች በከፍተኛ ሁኔታ መመዝገቡን ያነሳው ሪፖርቱ፣ በህገወጥ ከዳኝነት ውጭ የተፈጸመ ግድያን በተመለከተም በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል ሲልም ሪፖርቱ አሳውቋል።
ከዚህ በተጨማሪም የትግራይ ኃይሎች በአማራ ክልልና በአፋር ክልል የሚገኙ በርካታ ከተሞችን ከመቆጣጠራቸው በፊት አስቀድሞ ከተሞች ላይ በተኮሷቸው ከባድ መሳሪያዎች ሲቪል ሰዎች እንዲሞቱና እንዲቆስሉ አድርገዋል። ጥበቃ ሊደረግላቸው የሚገባ ሲቪል ሰዎችን፣ የመኖሪያ ቤቶችን፣ የትምህርት፣ የጤናና የሕዝብ አስተዳደር ተቋማትን እንዲሁም የሃይማኖት ተቋማትን አውድመዋል። የትግራይ ኃይሎች ከነሐሴ 12 እስከ 29 2013 ዓ.ም በደባርቅ ወረዳ የአዲ ጋግራ፣ የአብርሃም እና የአዳጋት ቀበሌዎችን በመያዝ የአርሶ አደሮችን ቤት እንደ ምሽግ አድርገው በመዋጋታቸው በመከላከያ ሰራዊት በተተኮሱ ከባድ መሳሪያዎች ስድስት ሲቪል ሰዎች ተገድለዋል።
የጦርነቱ ተሳታፊ ኃይሎች የዘፈቀደ እስር፣ ጠለፋና አስገድዶ መሰወር ፈጽመዋል ያለው ሪፖርቱ፣ በተለይ በትግራይ ኃይሎች የተፈጸመው ድርጊት እስከ ጦር ወንጀለኝነት የሚያስጠይቅ መሆኑንም አንስቷል።
የጦርነቱ ተሳታፊ ኃይሎች ዓለም አቀፍ ሰብአዊ መብቶችንና የሰብአዊነት ሕጎችን ድንጋጌ በሚጥስ መልኩ የዘፈቀደ እስር፣ ጠለፋና አስገድዶ መሰወር ፈጽመዋል። የትግራይ ኃይሎች ዓለም አቀፍ የጦር ወንጀልን እና ሰብአዊነት ላይ የተፈጸመ ወንጀልን ሊሆን በሚችል መልኩ የእገታና አስገድዶ መሰወር ተግባራትን የፈጸሙ ሲሆን፣ የፌዴራል፣ የአማራና የአፋር ክልል የጸጥታ ኃይሎችም በአስቸኳይ ጊዜ አዋጅ አውድ ውስጥ ቢሆንም የጥብቅ አስፈላጊነት፣ የተመጣጣኝነትና ከመድልዎ ነፃ መሆን መርሆችን ከሚፈቅዱት ውጪ መጠነ ሰፊ የሆነ የዘፈቀደ እስር ፈጽመዋል።
መሰል ጥፋት በኦነግ ሸኔ ታጣቂዎች በኩል መፈጸሙን ያነሳው ሪፖርቱ፣ የኦነግ ሸኔ አባላት በመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይና ሲቪል ሰዎች ላይ ያነጣጠረ ህገወጥ ግድያን ፈጽመዋልም ብሏል። ወሲባዊና ጾታዊ ጥቃቶችን አስመልክቶም የትግራይ ኃይሎች መጠነ ሰፊ ጭካኔ የተሞላበትና ስልታዊ ያስገድዶ መድፈሮችን በሴቶች ላይ ማድረሳቸውንም የምርመራ ሪፖርቱ ጠቅሷል።
በትግራይ ኃይሎች ታጣቂዎች በአፋርና አማራ ክልሎች ተስፋፍተው የተፈጸሙ ጾታዊና ወሲባዊ ጥቃቶች የተጎጂዎችንና የጥቃቱ ኢላማ የተደረጉ የማህበረሰብ ክፍሎችን ሰብአዊ ክብር ለመጉዳትና ለማዋረድ፣ በአብዛኛው በሴቶች ላይ በሙሉ ያለ ልዩነት፣ አልፎ አልፎም አጥቂዎቹ ሆነ ብለው ለጥቃቱ ኢላማነት በመረጧቸው ሴቶች ላይ ሆነ ተብሎ ታቅዶ በግፍና በጭካኔ፣ በግልጽ የበቀል ስሜት፣ በቡድን አስገድዶ በመድፈር፣ ድርጊቱን ሆነ ተብሎ በቤተሰብ ፊት በመፈጸምና ባዕድ ነገር በማህፀን በመክተት ጭምር በታጣቂዎቹ ኃላፊዎች ይሁንታና ዝምታ የተፈጸመ በመሆኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ስልታዊ በሆነ መንገድ ለጦርነት ዓላማ እንዳዋሉት የሚያስረዳ ነው። እነዚህ የመብት ጥሰቶችም በጦርነት አውድ ውስጥ የተፈጸሙ በመሆናቸው የጦር ወንጀልም ሊሆኑ የሚችሉ ናቸው።
ከፍተኛ ቁጥር ያላቸው ነዋሪዎች ከቤታቸውና መኖሪያ አካባቢያቸው እንዲፈናቀሉ፣ የሰብአዊ እርዳታ አቅርቦትም በአግባቡ እንዳይደርስ፣ በዚህም ምክንያት ከፍተኛ የሰብአዊ እርዳታ ፍላጎት እንዲጨምርም ጦርነቱ አድርጓል ሲልም ሪፖርቱ አሳውቋል። ውድመትና ዘረፋን በተመለከተም በትግራይ ኃይሎች በኩል ሰፊ ድርሻ ነበረም ብሏል።
በአማራ ክልል 40 ሆስፒታሎች፣ 453 ጤና ጣቢያዎች፣ 1850 የጤና ኬላዎች፣ በድምሩ በአማራ ክልል ብቻ 2343 የጤና ተቋማት እንዲሁም በአፋር ክልል ሁለት ሆስፒታሎች፣ 19 ጤና ጣቢያዎችና 45 የጤና ኬላዎች፣ በድምሩ በአፋር ክልል ብቻ 66 የጤና ተቋማት እንዲሁም በአጠቃላይ በሁለቱ ክልሎች በአጠቃላይ 2409 የጤና ተቋማት ላይ በደረሰ ጥቃት፣ ጉዳት፣ ዝርፊያ አገልግሎታቸው ተቋርጧል። እንደዚሁም በአማራ ክልል 1025 ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን 3082 ደግሞ በከፊል ወድመዋል። በአፋር ክልልም 65 ትምህርት ቤቶች ሙሉ በሙሉ ሲወድሙ 138 ትምህርት ቤቶች ደግሞ በከፊል ወድመዋል። በአጠቃላይ በሁለቱ ክልሎች 1090 ትምህርት ቤቶች ሙሉ በሙሉ ወድመዋል። 3220 ደግሞ በከፊል ወድመዋል።
የጦርነቱ ተሳታፊ ኃይሎች ለተፈጸሙ ጥሰቶች ኃላፊነት መውሰድና ያለምንም ቅድመ ሁኔታ ተኩስ ማቆም፣ የሰብአዊ መብት ጥሰት የፈጸሙና ያስፈጸሙ የወንጀል ምርመራና ክስ በአስቸኳይ መጀመር፣ መልሶ የማቋቋም ስራም በልዩ ትኩረት እንዲከናወን ብሎም ዓለም አቀፍ ማህበረሰቡም ለዚህ ድጋፍ እንዲያደርግ ምክረ ሀሳቡንም በስተመጨረሻ ኮሚሽኑ በሪፖርቱ አቅርቧል።